አለይኩም ወረህመቱላሂ ወበረካቱ። ውድ የዚዙ ቻናል ቤተሰቦቼ እንደምን አላችሁልኝ? እኔ አልሐምዱሊላሂ ረቢል ዓለሚን ሰላም ነኝ። ዛሬ ይዤላችሁ የመጣሁት ሀያቱ ሰሃባ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አጭር የህይወት ታሪክ ነው። ኢንሻአላህ ለዚዙ ቻናል አዲስ ከሆናችሁ like፣ share በማድረግ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ወደ ታሪኩ ይዣችሁ እገባለሁኝ። አብደላህ ኢብኑ አባስ ነገሮችን ፈጥኖ የመረዳት ልዩ ችሎታ፣ የላቀ እውቀት፣ ጥበብና ብልሃት ያለው ከኢብኑ አባስ የሚበልጥ ሰው አይቼ አላውቅም ይላል ሰዒድ ኢብኑ አቢ ወቃስ። አብደላህ የታላቁ ነቢይ አጎት የሆኑት የአባስ ኢብኑ አብደልሙጠሊብ ልጅ ነበር። ከሂጅራ 3 ዓመት ብቻ ቀድሞ ነበር የተወለደው። ነቢዩ ሲሞቱ አብደላህ 13 ዓመቱ ነበር። ገና እንደተወለደ ነበር እናቱ ወደ ተከበሩት ነቢይ ዘንድ ይዛው የሄደችው። እሳቸውም ጡት መጥባት ከመጀመሩ በፊት ትውፊታቸውን አቀመሱት። ይህ በአብደላህና በነቢዩ መካከል እስከ ህልፈተ ህይወት ድረስ ፍቅርና ታዛዥነት እንዲኖረው ያስቻለው ልዩ ወዳጅነት ጅምር ነበር። አብደላህ በጎና መጥፎውን መለየት ሲጀምር ነቢዩን ማገልገል ስራዬ ብሎ ተያያዘው። ነቢዩ ውዱእ ለማድረግ ሲፈልጉ እሱ ከዚያም ከዚህም ተሯሩጦ ውሃ ያቀርባል። በሶላት ጊዜ ደግሞ ነቢዩ ሲሰግዱ እሱ ከኋላቸው ይቆም ነበር። ወደ መንገድ ወይም ወደ ዘመቻ የሄዱ እንደሆነም ከእሳቸው አይነጠልም። የእሳቸው ጥላ ነበር የሚመስለው። በአጠቃላይ ነቢዩ መሐመድ የሚያደርጉትንና የሚሰሩትን ሁሉ ነቅቶና አትኩሮ ይከታተል ነበር። ልቦናው በምኞት የተሞላ ጨቅላ አእምሮ ንጽህና ያልተበረዘ ነበር። የነቢዩን ንግግሮች በአእምሮ ሲያጠነጥን የነበረው ችሎታ ልክ እንደ አንድ የድምፅ መቅረጫ መሳሪያ ነበር። አብደላህ ለተከታዩ ሙስሊም ትውልድ መተኪያ የሌላቸው የአላህ መልእክተኛና ንግግሮች ጠብቆ በማቆየት ከነቢዩ ምርጥ ምሁራን ሰሃባዎች መካከል አንዱ ሊሆን በቅቷል። 1660 የሚሆን የነቢዩን ንግግሮች በአእምሮ መዝግቦ ለትውልድ አስተላልፏል። እነሱም በቡኻሪና ሙስሊም ስብስብ ስራዎች ውስጥ ተመዝግቦና ትክክለኛነታቸው ተረጋግጦ ይገኛል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አብደላህ ገና ሕፃን ሳለ ትከሻውን መታ መታ እያደረጉ "ጌታዬ እባክህ የኢስላምን የጠለቀ እውቀት የሚያገኝ አድርገው፣ የነገሮችን ምንነትና ትርጉምም አሳውቀው" በማለት ዱዓ ያደርጉለት ነበር። አብደላህ ኢብኑ አባስም መላ ሕይወቱ ለትምህርትና እውቀት ፍለጋ እንደሚውል የተረዳው ገና ቀደም ብሎ ነበር። እውቀትና ግንዛቤ ብቻ ሳይሆን ጥበብና ብልሃትንም እንዲያገኝ ነቢዩ ዱዓ ያደርጉለት ነበር። አብደላህ እንደተናገረው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ ለማድረግ ተዘጋጁ። እኔ ውሃ ላቀርብላቸው እጣደፍ ጀመር። በስራዬ በጣም ተደሰቱ። ሶላታቸውን ሊጀምሩ ሲሉ እኔ ከጎናቸው እንድቆም ጠቆሙኝ። እኔ ግን ከኋላቸው ቆምኩ። ሶላቱ ሲያልቅ ወደ እኔ ዞረው "አንተ አብደላህ፣ ከጎኔ እንዳትቆም የከለከለህ ምንድን ነው?" አሉኝ። ከጎኖ እንዳልቆም በእኔ አይነት እርሶ በጣም የተከበሩ ታላቅ ነዎት ስል መለስኩላቸው። ነቢዩ እጃቸውን ወደ ላይ ዘርግተው "ጌታዬ ሆይ፣ ጥበብና ብልሃትን ስጠው" በማለት ጸለዩ። ወጣቱ አብደላህም ከእድሜው ጋር የማይመጣጠን ጥበብና ብልሃት እንዳለው ማስመስከሩ የነቢዩ ጸሎት ያለ ጥርጥር ተቀባይነት ማግኘቱን ያረጋግጣል። ከዚህ ባሻገር በነቢዩ ሕይወት ዘመንም ይሁን ከዚያ በኋላ በቀናነትና ባለመታከት ለእውቀት ፍለጋ ሲባል ያደረገው ጥረት ለኢስላም ከፍተኛ አስተዋጽኦ አበርክቷል። በነቢዩ የህይወት ዘመን ወቅት በእሳቸው ይደረጉ ከነበሩት ሰሃባዎች መካከል አንዱም አልፎት የማያውቅ ሲሆን እሳቸው ከተናገሩት ሁሉ በአእምሮው አጠንጥኖ ለመያዝ ይጣጣር ይታገል ነበር። ነቢዩ ካለፉ በኋላም ከታላላቅ ሰሃባዎች ዘንድ በመሄድ ነቢዩ ማስተማራቸውን ይቀጥልም ነበር። እሱ የማያውቀውን የነቢዩን አንድ ንግግር የማያውቅ ሰው አለ የሚል ወሬ ከሰማ እዚያው ድረስ ፈጥኖ በመሄድ ይመዘግብ ነበር። የሰማውን ነገር ሁሉ በጥልቀት ይመረምርና ከሌሎቹ ሪፖርቶች ጋር ያገናዝባል። አንዲት ነገር ለማረጋገጥ እስከ 30 ሰሃባዎችን ያነጋግራል። አንድ ጊዜ እሱ የማያውቀውን ሀዲስ አንድ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቧል። በቀትር የመኝታ ሰዓት ቀይሉላ ወደሱ ቤት ሄድኩ ይላል። በቤቱ በር ላይ ካባዬን አንጥፌ እስኪነቃ ጠበቅኩት። ነፋሱ አቧራውን እያነሳ ያለብሰኝ ነበር። ብፈልግ ኖሮ እንደሚፈቅድልኝ በጠየቅኩትና ያለምንም ጥርጥር ባስገባኝ ነበር ይላል። እኔ ግን እንቅልፉን መጨረስ ይችል ዘንድ መጠበቁን መረጥኩ። ሰውየውም ከቤቱ ሲወጣ እንደዚያ ሆኜ ሲያየኝ፣ አንተ የነብዩ አጎት ልጅ ምን ነካህ? ብትልክብኝ ኖሮ እኔ ራሴ እመጣል ነበር አለ። ወደ አንተ መምጣት ያለብኝ እኔ ነኝ፣ እውቀት ተፈልጎ እንጂ እንዲሁ ራሱ አይመጣ አልኩት። ከዚያም ስለ ሀዲሱ ጠይቄው ከሱ ተማርኩ ይላል። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳ አብደላህ ረዲየላሁ አንሁ በተደጋጋሚ ሰዎችን ይጠይቃል። ለእውቀት በሚጓጓውና በአስተዋይ አእምሮው ያገኘውን information ይመረምራል። አብደላህ የሚታወቀው ሀዲሶችን በመሰብሰብ ብቻ አልነበረም። እጅግ ብዛት ባላቸው በሌሎች መስኮችም እውቀት ለማካበት ይጥር ነበር። አንዴ እንደ ዘይድ ኢብኑ ሳቢት ረዲየላሁ አንሁ ላሉ ሰዎች ልዩ አድናቆት ነበረው። ዘይድ ኢብኑ ሳቢት የህይወት መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የህግ አማካሪ እንዲሁም የውርስ ጉዳዮችን የሚመለከቱ ህግጋትን በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብደላህ በታላቅ ትህትና ከጎኑ ቆሞ የመጓጓዣውን ልጓም በመያዝ አለቃው ፊት የቆመ ትሁት አሽከር ነበር የሚመስለው። ዘይድም አንተ የነብዩ አጎት ልጅ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። ከእኛ መሀል ያሉትን አዋቂዎች እንድናከብር አልታዘዝንምን? ይል ነበር አብደላህ። ዘይድም መልሶ እስኪ እጅህን አሳየኝ ይለው ነበር። አብደላህ እጁን ይዘረጋለታል። ዘይድም እጁን ይዞ ይስመውና እኛም የነቢዩን ቤተሰብ አባላት እንድናከብር ታዘናል ይለዋል። የአብደላህ እድሜ እየገፋ ሲሄድ የአእምሮው ብስለት እየጨመረ ሄደ። መስሩቅ ስለሱ ሲናገር እንዲህ ይላል። ኢብን አባስን በማይበት ወቅት ከወንዱ ሁሉ እጅግ በጣም ቆንጆ እሱ ነው እል ነበር። በሚናገር ጊዜ ከሰው ሁሉ እጅግ በጣም ንግግሩ አዋቂ እሱ ነው እል ነበር። ከሰው ጋር ሲያወራ ስሰማ ደግሞ ከሰዎች ሁሉ እጅግ በጣም አዋቂ እሱ ነው እል ነበር። ኸሊፋው ዑመር ረዲየላሁ አንሁ ኸሊፋ ዑመር ኢብኑል ኸጣብም በታላላቅ የኢስላማዊ መስተዳደር ጉዳዮች ላይ ምክሩን እንዲለግሳቸው ብዙ ጊዜ ይጠይቁት የነበሩ ሲሆን ብስለት ያለው ወጣት ሲሉም አድናቆታቸውን ገልጸውለታል። ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ ደግሞ እንደሚከተለው ቃላት ይገልጸዋል። ነገሮችን ፈጥኖ የመረዳት፣ የበለጠ እውቀት፣ ታላቅ ጥበብና ብልሃት ያለው ከኢብኑ አባስ የሚበልጥ ሰው አይቼ አላውቅም ይላል። ከሙሃጂሪንና ከአንሷር መካከል በበድር አርበኞች ፊት ከባድ ችግሮች ላይ ውይይት እንዲካፈል ዑመር ጋብዘውት አይቻለሁ ይላል። በውይይቱ ላይም ኢብኑ አባስ ንቁ ተሳታፊ ነበር።
ዑመር ደግሞ እሱ የሚለውን አይንቁም ነበር። እነዚህ ልዩ ባህሪያቱ ነበሩ እንግዲህ አብደላህ ኢብኑ አባስ የዚህ ኡማ ምሁር ተብለው እንዲታወቅ ያደረገው። አብደላህ ኢብኑ አባስ እውቀት በማካበት ረክቶ አያውቅም። እውቀት የሚሹ ሰዎችን ብቻ ሳይሆን መላውን የሙስሊም ማህበረሰብ የማስተዳደር ትልቅ ኃላፊነት ያለበት ህይወት ይሰማው ነበር። ትልቅ ኃላፊነት ያለበት ያህል ይሰማው ነበር። ፊቱን ወደ ማስተማሩ በማዞር መኖሪያ ቤቱን ዩኒቨርሲቲ ሆነ። አዎ፣ ልዩ ትምህርት የሚሰጥበት ዩኒቨርሲቲ። እኛ ከምናውቀው ዩኒቨርሲቲ የሚለየው ነገር ቢኖር ይሄኛው አንድ መምህር ብቻ ያለበት በመሆኑ ነው። እሱም አብደላህ ኢብኑ አባስ። አብደላህ ረዲየላሁ አንሁ የትምህርት ጊዜያት የጋለ የህዝብ ፍላጎት ይነበብ ነበር። ከእሱ ቤት ፊት ለፊት የነበረው ሁኔታ ከጓደኞቹ መካከል አንዱ ሲገልጸው እንዲህ ይላል። ከእሱ ቤት ፊት ለፊት አንዲትም መተላለፊያ እስከሚጠፋ ድረስ ወደ ቤቱ በሚያደርሱት መንገዶች ላይ ትምህርት ወይንም ዒልም ፈላጊዎች ሲሰበሰቡ አየሁ። ወደ ቤቱ ገባሁና በሩ ላይ ስለተሰበሰበው ህዝብ ነገርኩት። እሱም ሂድና የውዱ ውሃ አምጣልኝ አለኝ። ውዱእ ካደረገ በኋላ ውጣና ስለ ቁርአንና ስለ ፊደላቱ ድምፅ አወጣጥ ለመጠየቅ የፈለገ ሰው ካለ መግባት ይችላል ብለህ ንገራቸው አለኝ። እየተቀመጠ ሳለ እኔም እንደነገረኝ አደረግኩ። ቤቱ እስከሚሞላ ድረስ ሰው ገባ። ማንኛውንም ጥያቄ ሲቀርብለት ግልጽ አድርጎ ያብራራና በተጠየቀው ላይ ተጨማሪ መግለጫ ያቀርብ ነበር። ከዚያም ለተማሪዎቹ ለወንድሞቻችሁ ቦታ ልቀቁ አላቸው። እና ደግሞ ውጣና ስለ ቁርአን ስለ ትርጉሙ ለመጠየቅ የሚፈልግ ሰው ካለ እንዲገባ አድርግ አለኝ። አሁንም ቤቱ በሰው ተሞላ። አብደላህ ከተጠየቀው በላይ ግልጽ ያደርግላቸውና ተጨማሪ ትምህርቶችን የሚሰጣቸው ነበር። ከዚያ ስለ ፊቅህ ህግ፣ ስለ ሀላልና ሀራም፣ የውርስ ህግጋት፣ ስለ አረበኛ ቋንቋ ቅኔ ለመረዳት የሚፈልጉ ሰዎች በቡድን በቡድን እየሆኑ መግባት ቀጠሉ። የተለያዩ ትምህርቶችን ለመቅሰም ከሚመጡ በርካታ ቡድኖች መካከል ጭንቅንቅና ግርግር እንዳይፈጠር አብደላህ አንዱን ቀን ለአንድ የተወሰነ ትምህርት ብቻ ለመስጠት ወሰነ። አንድ ቀን ስለ ቁርአን ገለጻ ትርጉም ብቻ ትምህርት ሲሰጥ፣ በሌላው ቀን ደግሞ ስለ ፊቅህ ይሰጣል። የነቢዩ ዘመቻዎች ቅኔና ከኢስላም በፊት የነበረው የአረብ ታሪክ ሁሉ አንዳንድ ቀን ተመድቦላቸው ነበር። አብደላህ ኢብኑ አባስ ረዲየላሁ አንሁ ትምህርት ይሰጥበት በነበረበት ወቅት ከፍተኛ የማስታወስ ችሎታና እውቀት እንዳለው አስመስክሯል። ገለጻዎቹ ትክክለኛ፣ ግልጽና አሳማኝ ነበሩ። በመከራከሪያ ነጥቦቹ ስሜትን የሚያጭሩና በተገቢ የጽሁፍ ማስረጃዎችና የታሪክ ጭብጦች የተደገፉ ነበሩ። ከፍተኛ ስሜት የማጫር ችሎታው የታየበት አንዱ አጋጣሚ በዓሊይ ኸሊፋነት ዘመን ነበር። ታሪኩ እንዲህ ነው። ዓሊይ ከሙአዊያህ ጋር መደራደር ሲጀምሩ በርካታ ደጋፊዎቻቸው ከድተዋቸው ነበር። አብደላህ ኢብኑ አባስ ረዲየላሁ አንሁ ወደ አልይ ዘንድ ሄዱና የከዷቸውን ሰዎች እንዲያነጋግሩ እንዲፈቅዱላቸው ጠየቃቸው። አሊ ደግሞ በእነሱ እጅ ክፉ ነገር ይደርስበታል ብለው ተጠራጠሩ። ነገር ግን በመጨረሻ አብደላ ምንም ነገር እንደማይደርስበት ስላሳመናቸው ፈቀዱለት። ወደ ሰዎቹ ሄደ። አላህን በመገዛት ተመስጠው ነበር ያገኛቸው። አንዳንዶቹ እንዲናገር አልፈቀዱለትም ነበር። ሌሎቹ ግን ለመስማማት ተዘጋጁ። እስኪ ንገሩኝ፣ የነቢዩ የአጎት ልጅ፣ የልጃቸው ባልና የእሳቸው ነብይነት ካመኑት መካከል የመጀመሪያ በሆኑት ሰው ላይ ምን የሚያስከፋ ነገር አገኛችሁባቸው ሲል ጠየቃቸው። ኢንሻአላህ ክፍል 2ን ይዤላችሁ ቀርባለሁኝ። ወሰላሙ አለይኩም።